እኔ ይገባኛል ወይ የሚሆነው ነገሩን እኔ ችግሬ ምንድን ነው አላውቀውም። ምንድን ነው የማጠፋው አላውቀውም። በሰው ህይወት አልገባም። ትዳሬን አፈረሱብኝ። ፈርሷል ትዳሬ ታውቂያለሽ። በወሬ አሉ አለ አላት። አመሰግናለሁኝ። የማይጠቅመኝን ነገር አላህ ይወስዳል፣ የሚጠቅመውን ይሰጣል። ግን እኔ ችግሬ ምንድን ነው አላውቀውም። ግን ምንድን ነው ችግሬ? ችግሬ ምንድን ነው? እኔ የማላውቀው ችግር እኔ ላይ ያለ ሰው እንዲህ የሚያዞሩብኝ ለምንድን ነው አላውቅም።
ይኸውልሽ እኔ አንድ ነገር ልንገርሽ፣ እኔ እንደተረዳሁት በዙሪያሽም ግዴታ አንቺ ላይ መጥቶ ማየት ሳይሆን ያለብሽ አንዳንድ ሰዎች ወርቅ የወደቁት በመነማን ነው ብለሽ ስታስቢ በቅርብ ሰው
ዜድ እኔ ጋር የሚኖሩ ሴቶች እንኳ የቤት ኪራይ አላስከፍልም። ምሽራይክ አብረውኝ የሚኖሩ ሴቶች ሸሂድነት መቅረብ ይችላሉ። እዚህ ጋር ደርድሬ ካልካዱ በቀር ማለት ነው። የቤት ኪራይ እንኳ አልቀበልም። እግራቸውን ዘርግተው የሚፈልጉበት ገብተው ወጥተው ሸዋዬ check አላረግም። እኔ busy ነኝ በስልክ የራሴ ችግር full ነኝ። ብታይ ሚሊያን ችግር አለብኝ። ገድ ኪዳ ግን እኔ ወላሂ ነው የምልሽ አላቅም። አንድ ሴት እስኪ ሸዋዬ አብራ ስትኖር የቤት ኪራይ ትቀበለናለች እንኳን የሚል ሰው ይምጣ። የመጣ መጥቶ ተኝቶ በልቶ ጠጥቶ
እሺ።
አንድ ቀን ዘወር ብለው አይተውኛል። ሙሃ መጡልኝ።
ማን ያመጣልሽ?
ሙሀቢ።
እኔን ተክቷል ማለት ነው።
ሰላማት ማን ሊሞት ነው? ሙሂቡ።
አሰላሙ አለይኩም።
ማለት ነው። እሱ
ዱዓ አድርጉልኝ፣ ዱዓ አድርጉልኝ። የምትወዱ በሙሉ ዱዓ አድርጉልኝ። አሚን ልበላችሁ እናንተ።
ሰላሙ አለይኩም።
ወአለይኩም ሰላም። አንተ ሙሀቢ አንታልኝ።
ወአለይኩም ሰላም ወራህመቱላህ።
አሁን የሶስት ሰው ዱዓ አይመለስም፣ እርግጠኛ ነኝ። የአሹራ ጾም የጾማችሁ 841 ሰው የሚታይ የጾመኛ ዱዓ አይመለስም። የእውነት የምትወዷት የምታከብሯት ጓደኛ መካሪ የእውነት እህቶች ካላችሁ፣ እህት ካላችሁ፣ ታላቅ እህት ጓደኛ ካላችሁ፣ የዛኔ ሰው ውድቀት የማትፈልጉ እህቶች፣ እውነት የምትወዷት እህቶች ዱዓ አድርጉላት። አላህ ከምቀኞችሽ ምቀኞችሽን ከጀርባሽ አላህ ያርግልሽ። የኔ እህት አላህ ለልጆች ሲል ያኑርሽ፣ ክፉ ነገርን አላህ ያዝልሽ። የእውነት የሰውን ውድቀት የሚፈልግ ሰው ዛሬ ላይ ሊደሰት ይችላል። ዛሬ ትልቅ ደረጃ ልትደርሱ ትችላላችሁ። ግን ወላሂ ነገ አላህ ፊት ትጠይቃላችሁ። የእሷን እንባ ባፈሰሳችሁ ቁጥር እናንተም ታለቅሳላችሁ። አላህ ምቀኞችሽን ከጀርባሽ ያዙርልሽ። እናንተን አላህ ልቦና ይስጣችሁ። የእውነት አላህ ልቦና ይስጣችሁ። ሰው ሰርቶ ሰርቶ ለበላ አልለመነችም። ማንኛችንም ስንቸገር ሚዲያ ላይ
አሜን አሜን ብያለሁ።
ራሷን በሽታ ደብቃ የሰዎችን መከፋት የሰዎችን ህመም አዳምጣ የሰዎችን ችግር አዳምጣ እህ ብላ ስላዳመጠ ቤቷን ከፍታ ስለለመነች ሰዎችን ትልቅ ደረጃ ያደረሰ ልጅ ናት። ብዙ ልጆች መስክራችሁላታል። ምስክራችሁን ደግሞ ዛሬ ዱንያ ላይ ሳይሆን ነገ አኼራ ላይ ደረጃዋን ከፍ የሚያደርግባትን ነገር አላህ ይስጣት። እናንችሽን ያ ረቢ አላህ ታህተ ሩጅልክ ያለ ያርጋቸው። ነገ መተው ሸዋዬ ይቅርታ እህቴዋ በድዬሻለሁኝ፣ ይቅርታ እህቴ ዛሬ እዚህ ላይ ደርሻለሁ፣ ይቅርታ ያንቺን ባ ነው ብለው ነገ አንቺ ፊት መጥተው የሚለምኑሽ አድርጋቸው ቢኢዝኒላ ኢንሻአላህ።
በሰዓቱ በቃ ዝም ብዬ በጣም ስሜታዊ ስለነበርኩኝ ከዛ ዓለም ድብልቅልቅ ብለዋል። Already ጥፋት ነበረ፣ እኔ አልተረዳሁትም። ብዙ ጊዜ ስሜቴን እኔ በለቅሶ ነው የምገልጸው። ያለካ ለእኔ ቀለጥ ነው ጥፋውን ያለህን ይዤ ምንም ምንም እኔ ንጹሕ ነኝ፣ ራሴን አውቃለሁኝ። ምንም ነገር እንደማይፈጠርብኝ አውቃለሁ። ነገም ዛሬም ከነገ ወዲያም አላህ አሳልፎ አይሰጥም።
ዜድ መታለች። ቆይማ።
ዜዶ እንዴት ነሽ? አውሪ እንጂ።
Mute ነኝ እኔ እኮ እያወራሁ ነው። ሰላም አለይኩም።
ወአለይኩም ሰላም።
እኔ ሰግጄ ቪዲዮ ሰራሁልሽ፣ ዱዓም አረኩልሽ። ግን ያኔ ቃላት አይገልጸውም። ለካ አንዳንድ ነገሮች ቃላት የማይገልጻቸው ነገሮች አሉና ፈጣሪ አላህ ከጎኑ ከሆነ ምንም አይደለም። ግን እኔ አላህ እንደው ልቦና ይስጠን። ወላሂ የሰው ውድቀት ሁሌ የሚያስደስተን ሰው፣ በነገራችን ላይ እንደዚህ በሰው የሰው ልጅ የሚከታተል ሰው እነሱ እኮ ሰላም የላቸውም። አንቺ እኮ ሰላም ነሽ፣ ይሄንን ታውቂያለሽ።
አዎ።
ወላሂ እነሱ ሰላም የላቸውም። ሰውን የሚከታተል በሰው የሰው ውድቀት የሚያስደስተው በየት ወጥቶ ዳገቱን ሜዲያውን የሚቧጥጥ ሰው ወላሂ እነሱ ሰላም አይደሉም። ታንቺ እነሱ ናቸው የሚያሳዝኑት። አንቺን ለጊዜው እንትን ቢሉሽም አንቺ ግን ፈጣሪ ያለሽ። እኔ እንደዚህ አይነት የምታደርጉ ሰዎች ልቦና ይስጠን። የሰው ውድቀት አያስደስተን። በሰው መነሳት የሚያስደስተው ሰው ታውቁታላችሁ፣ ልባችሁ የምን ያክል ረሃ እንደሚሆን ማለት ነው። ሀቂቀተን ግን በዚህ ልክ መሄድ ደግሞ ግን እኔ አንድ ነገር የምነግርሽ ነገር በህግ ተይዟል ብለሻል። እኔ 2 ሰዓት ላይ ነው ያየሁት፣ አላየሁትም። ማታም በጊዜ ነው ሸበካ ማጠፋውና እንዲያትለቂያቸው ደግሞም ህጉ ራሱ አይለቃቸውም። እንዲህ እንደዋዛ አይደለም፣ ቀልድ እንዳይመስላችሁ። እንዲህ የተጠቆመ ጣት እንዲህ። ስለዚህ ተጠንቀቁ። ሰውን ሰው ችግር ውስጥ ከታለው
በህግ የተያዘ ነገር ነው። እኔ እዚህ ጋር መጥቼ እንትን ማለቴ ስህተት ነው፣ ገብቶሻል እንጂ አላህን ግን ያላህ አሳልፎ አይሰጠኝም። ግን ሱብሃን አላህ እንደዚህ እንቅልፍ ሰው እንደ ያጣ አላውቅም ነበር። ወላሂ እኔ እኮ አንድ ተራ ለማይ ሴት ነኝ። ወላሂ 10 ብር ጠርሃ ቸርችሬ ሽቲ ቸርችሬ የማደርሰው ምንም እኔ እንደውም ማወቅ የምፈልገው ለምን እንደዚህ live ከፍተው ሸዋዬ እንዲህ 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 ችግር አለባት፣ በቃ ሸዋዬ መዋረድ አለባት ተብዬ ለህዝብ ችግር የማወቅ ሁሉ ፈልጋለሁ። እውነት ነው የምልሽ። ችግሬ ምንድን ነው? በቃ ለምንድን ነው ምንድን ነው ጥፋቴ ብዬ ማወቅ ሁሉ ፈልጋለሁ። ወላሂ እኔ አላውቀውም፣ ጠየቅኩኝ። እኔ ሀታ ልንገርሽ አንቺ ዜድ፣ እኔ ጋር የሚኖሩ ሴቶች እንኳ የቤት ኪራይ አላስከፍልም። እሽራይክ አብረውኝ የሚኖሩ ሴቶች ሸሂድነት መቅረብ ይችላሉ። እዚህ ጋር ደርድሬ ካልካዱ በቀር ማለት ነው። የቤት ኪራይ እንኳ አልቀበልም። እግራቸውን ዘርግተው የሚፈልጉበት ገብተው ወጥተው ሸዋዬ check አላረግም። እኔ busy ነኝ በስልክ፣ የራሴ ችግር full ነኝ ብታይ ሚሊያን ችግር አለብኝ። ገድ ኪዳ ግን እኔ ወላሂ ነው የምልሽ አላቅም። አንድ ሴት እስኪ ሸዋዬ አብራ ስትኖር የቤት ኪራይ ትቀበለናለች እንኳን የሚል ሰው ይምጣ። የመጣ መጥቶ ተኝቶ በልቶ ጠጥቶ የፈለገውን ነገር አድርጎ ሲፈልጉ እባብ መስለው ይገቡና ነብሩ ነው ይወጡብኛል። ሲፈልጉ ጨዋ ሆነው ይመጡና መርዙ ነው ይመጡብኛል። ሁሉንም ግን እንዲያመጣጡ ይሁን ብዬ ነው የማልፈው። ሽራይክ ወላሂ አንድ ሴት እስኪ ሸዋዬ በወር ቤት ኪራይ ትቀበለኛል የምትል ሴት መታ ትናገር። እዚህ አንድ ሴት አልኩኝ በወር ቤት ኪራይ ሸዋዬ ትቀበለናለች፣ ዋይፋይ ተክዬ እንዳይደብራቸው ባለ በሌለ ነገር እነሱን ለማስደሰት ነው የምጥረው። ብታምኒ ባይው ሀዋኔ ጋ ወይ በምትሰራው ጓደኛ ናት ነስር አብራኝ ነው የምትኖረው። አሁን ከኔ ጋር ስራ የምትሰራው ያኔ አብረን ኑሮ ባንኖርም ያውቃሉ። ሌሎችም አምጥቼ ደረድርልሻለሁ። ግን ለምን እኔ ይገባኛል ወይ የሚሆነው ነገሩን እኔ ችግሬ ምንድን ነው አላውቀውም። ምንድን ነው የማጠፋው አላውቀውም። በሰው ህይወት አልገባም። ትዳሬን አፈረሱብኝ። ፈርሷል ትዳሬ ታውቂያለሽ። በወሬ አሉ አለ አላት። አመሰግናለሁኝ። የማይጠቅመኝን ነገር አላህ ይወስዳል፣ የሚጠቅመውን ይሰጣል። ግን እኔ ችግሬ ምንድን ነው አላውቀውም። ግን ምንድን ነው ችግሬ? ችግሬ ምንድን ነው? እኔ የማላውቀው ችግር እኔ ላይ ያለ ሰው እንዲህ የሚያዞሩብኝ ለምንድን ነው አላውቅም።
ይኸውልሽ እኔ አንድ ነገር ልንገርሽ፣ እኔ እንደተረዳሁት በዙሪያሽም ግዴታ አንቺ ላይ መጥቶ ማየት ሳይሆን ያለብሽ አንዳንድ ሰዎች ወርቅ የወደቁት በመነማን ነው ብለሽ ስታስቢ በቅርብ ሰው ነው፣ በሩቅ ሰው አይደለም። አሁን እዚህ ጋ ይሄ ሁሉ ሰው ስለ አንቺ የሚያዝንልሽ ለአንቺ የሚጨነቅልሽ ምናልባት 10% ነን ወይ የሀገር ሰው ወይ የአካባቢ ልጅ ወይ የሰፈር ወይ ዘመድ እንጂ ሌላው የማያውቅሽ ሰው ነው። ስንት ጊዜ ወድቀሽ እንዴት ተነሳሽ ያውቅሻል። እነዛ ግን ስለ አንቺ ከፍ ስላልሽ፣ በነገራችን ላይ እናት ናት፣ እናትና አባት ነው የልጅ ልጁ እንዲበልጠው የሚፈልገው እንጂ ሌላ ሰው ማንም ሰው ሲበለጥ አይፈልግም። ወላኪን ያ ነገር ስላልሆነ ማንም ሰው በየዋህነትሽ እየገባ ሲያጠቃሽ እድል ሰጠሽ። ብዙ ጊዜ በርሽን ከፈትሽ። ብዙ ጊዜ ብዙ ጊዜ ብዙ ጊዜ እስከ ጥግ ድረስ የሚፈልጉትን እያገኙ ሄዱ። በህይወትሽም ሆነ በኑሮሽም በዙሪያሽም ድንበር ማበጀት አለብሽ።
እንደ ወላሂ ነው የምልሽ። አንቺ የሀገሬ ሰው ነሽ፣ ውስጤ ነገሬን ብዙ ታውቂያለሽ። በአንቺ ቻናል መጥተው ሸዋዬ ይሄን አደረገችኝ የሚለኝ ሰው እንዲመጣ ፈልጋለሁ። እኔ ልቀጣ፣ በህዝብ ፊት ልቀጣ፣ በህዝብ ፊት ጎንበስ ቀና ብዬ ይቅርታ ልጠይቅ። ግን እኔ ጥፋት የማወቅ እፈልጋለሁ። ምንድን ነው ስህተቴ? እኔ በአንቺ አንቺ አለሽ አይደለ? በቃ በአንቺ ፊት እኔ ስህተት የማወቅ እፈልጋለሁ። በቃ ይምጡ በአንቺ ቻናል፣ በእኔ ታያቸው። ለአንቺ ራሳቸውን እንኳ ደብቀውም ቢሆን ይንገሩሽ፣ ችግር የለውም። እኔ
ቢኖር አያቆዩሽም። ይሄን ወቂ። ያልተባለ ተብሏል እየተባለ በሚወራበት ጊዜ ችግር ቢኖርብሽ አይቀርም። ችግር ስላልኖረ ግን በጓሮ እየተዞረ እንደ እባብ እየተነደፍሽ ነው ያለሽው። ስለዚህ ያለፍሽበት መንገድ ሊያስተምርሽ ይገባል። ግን ደግሞ አንቺ ግን ልቦና ይስጥ።
አህለን፣ እንዴት ነሽ?
በሉ አሁን ስራ ላይ ናችሁ። አብሽሪ አይዞሽ፣ በርቺ። ፈጣሪ ከአንቺ ጋር ይሁን።
ባለጠረፋ አንዋር ሀብታም አስደርግሽ ልብስ እየሸጥኩ
ጠይብ እሺ። Tap tap እያደረጋችሁ tap tap ፋፍዬ።